ሰላም እንደምናችሁ የትንሿ ቤተሰቦች፣ ዛሬም ከእናንተ ጋር አሪፍ የሆነን ቆይታ ለማሳለፍ በአሪፍ ፊልም መጥተናል። ቪዲዮን እንደምትወዱ ስለማልጠራጠር like እያደረጋችሁ ጀምሩ። አዲስ የሆናችሁም subscribe ማድረጋችሁ እንዳትረሱ። ስለምትከታተሉን እጅግ አድርገን እናመሰግናለን።
ዛሬ ደግሞ አብረን ልናይ የወደድነው ፊልም በ2012 የተሰራውን The Brass Teapot የሚል አዝናኝና አስተማሪ የሆነውን ፊልም ይሆናል። ፊልሙ ሲጀምር አንድ ጥንዶች ከእንቅልፋቸው ሲነቁ ያሳየናል። ጆን እና አሊሻ ይባላሉ። ጆን የስራ ሰዓቱ ስለረፈደበት በፍጥነት ከቤቱ ይወጣና ወደ ስራው ይሄዳል። ጆን ወደ ስራ ሲደርስ መጥፎ ዜና አጋጠመው። በተደጋጋሚ ከስራ ስለሚያረፍድ ዛሬ ከነጭራሹ ከስራ ተባረረ። በተመሳሳይ ሰዓት ደግሞ አሊሻ የሆነ ቦታ ስራ ለመቀጠር ሄዳ ስራውን ለመቀጠር ገንዘብ እንደሚያስፈልግ ይነግሯትና እያዘነች ትመለሳለች። ሁለቱም ወደ ቤት ገብተው ተናደው ቁጭ ብሏል። አሊሻ ባንክ አካውንቷን ስታይ እንኳን ብር ሊኖራት ጭራሽ $45 ዕዳ አለባት። በነጋታውም ገጠር ወዳሉት ቤተሰቦቻቸው ለመሄድ ያስቡና ባረጀች መኪናቸው ጉዞ ይጀምራሉ። በመንገድ ላይም እያሉ በድንገት አንድ መኪና ይመጣና ይገጫቸውና አደጋ ይፈጠራል። ነገር ግን ደስ በሚል ሁኔታ ሁለቱም ምንም አልተጎዱም። ትራፊክ ፖሊስም ወደ ቦታው ይጠራና ወዲያው ይደርሳል። አሊሻ እንደ ድንገት ወደ አንድ ቦታ ዞር ስትል አንድ የድሮ ቅርጻ ቅርጽ መሸጫ ሱቅ አየች። አንዲትም አሮጊት ከዛ ሱቅ ውስጥ ይወጡና ወደ አንድ በርሜል ሄደው አንድ የተደበቀን የወርቅ ማንቆርቆሪያ ያወጡና ወደ ሱቁ ይመለሳሉ። አሊሻ በነገሩ ደነገጠችና ነገሩን ለማጣራት እየሮጠች ወደ ሱቁ ሄደች። እቃ እንደሚገዛ ሰው ሱቅ ውስጥም እየዞረች እቃ ማየት ትጀምርና አሮጊቷ ወደ አንድ ቦታ ዞር ስትል ማንቆርቆሪያውን እየሮጠች ሄዳ ታነሳና ሰርቃ እየሮጠች ትወጣለች። ጆን ነገሩ ምንም አልገባውም። ዝም ብሎ መኪናውን መንዳት ጀመረ። ባጋጠማቸው የመኪና አደጋ ምክንያት ጉዟቸውን ቀይረው ወደ ቤታቸው ነበር የተመለሱት። አሊሻም ወደ ቤት ከገባች በኋላ የራሷን ጸጉር ለራሷ ለመተኮስ እየሞከረች ነው። ድንገት መተኮሻው ግንባሯን ያቃጥላታል። ያመማትም በድንገት ወደ ማንቆርቆሪያው ስትዞር ማንቆርቆሪያው ማንም ሳይነካው እየተንቀጠቀጠ ነው። ግራ እየተጋባችን ማንቆርቆሪያውን ስትከፍተው በጣም ብዙ ገንዘቦችን አየች። በነገሩም ግራ እየተጋባች በድጋሚ ራሷን ስታቃጥል ማንቆርቆሪያው ገንዘብ ማምረቱን ጨመረ። እየተገረመችም ወደ ሳሎን ማምራት ስትጀምር ወንበር እግሯን ይመታትና ስትጮህ ማንቆርቆሪያው ብሩን ማምረቱን ጨመረ። ጆን ወደ ስራ ቦታ ሄዶ እንዲመልሱት እየለመናቸው ነበር። እምቢ ሲሉትም እያዘነ ወደ ቤት ይመለሳል። እቤት ሲደርስ ቤቱ እንዳለ ተዘበራርቋል። መሬት ላይ ደም አለ። ሚስቱ ተፈነካክታለች። ባየው ነገር ግራ ተጋባ። ምን እንደሆነም ሲጠይቃት ሁሉንም ነገር አንድ በአንድ ትነግሯለች። ይሄ እንደማይሆን ሲነግራት ቆይ ላሳይትና በጥፊ ትመቷለች። ልክ እሱም በጥፊ እንደመታችው ማንቆርቆሪያው ገንዘብ ማምረቱን ቀጠለ። አሁን የገባችሁ ይመስለኛል። ማንቆርቆሪያው አንድ ሰው ጉዳት ሲያስተናግድ ብር ያመርታል። ጆን አሁን ነገሩን ማመን አቅቶታል። በድጋሚ አሊሻን ሲጠይቃት አሁንም አላመንከኝም በማለት በድጋሚ ስትመታው አሁንም ማንቆርቆሪያው ብዙ ገንዘቦችን ያወጣል። በነገሩም በጣም ይገረሙና ወደ ጋዜጠኞች በመሄድ ነገሩን እንዲዘግቡላቸው ይነግራቸዋል። ነገሩ በግርምት በየ TV show ዎች ሁሉ ተነገረ። አንድ ሰውዬ ይሄንን ነገር ሲያይ በጣም ደነገጠና ካርታ ላይ በመሄድ እነ ጆን ወዳሉበት ሀገር ምልክት ያደርጋል። ይህ ሰውዬ ማንቆርቆሪያውን በጣም ይፈልገዋል። ባልና ሚስቶች እንደ ቀልድ በጣም ብዙ ገንዘቦችን እያመረቱ ነው። ገንዘቦቹንም በፌስታል እያሸጉ የሽንት ቤት sink ኦች ውስጥ ይደብቃሉ። እነዚህ ሰዎች አሁን በጣም ደስተኛ ሆነዋል። በድንገት ሳይታሰብ በር ተንኳኳ። ሄዶ ሲከፍቱም ሁለት ዘራፊዎች ነበሩ። ወዲያውም ጆንን እየደበደቡ ማንቆርቆሪያውን ከደበቀበት ቦታ እንዲያመጣ ይነግሩታል። እሱም አውቆ የ TV show ቦታ ትቶት እንደመጣ ይነግራቸዋል። በዚህ ሰዓት በፍጥነት አሊሻ ማንቆርቆሪያውን በትራስ ትደብቀዋለች። በዚህ ሰዓት ጆን ጉዳት እያስተናገደ ስለሆነ ማንቆርቆሪያው ብር እያመረተ ነው። ብሩ በጣም እየበዛ ስለሆነ አሊሻም ቶሎ ብላ ቀስ ብላ ሳያዩት ብሩን እያነሳች ብር ከሆነ የምትፈልጉት ይኸው ከዚህ በፊት ያመረትናቸው ናቸው እያለች ትሰጣቸዋለች። ሰዎቹም በንዴት ቤቱን ለቀው ይወጣሉ። ከቀናቶች በኋላ አሊሻና ጆን በጣም የሚገርምን ህይወት እያሳለፉ ነው። ወርቆችን ይገዛሉ፣ አዲስ ቤት፣ አዲስ መኪና፣ በቃ ሌላ ታሪክ ውስጥ ገብተዋል። አንድ ቀን ማታ ላይ ቤታቸው ውስጥ ድግስ ያዘጋጁና የድሮ ጓደኞቻቸውን ይጠራሉ። በድንገት ማንቆርቆሪያውን ሲፈልገው የነበረው ሰውዬ ወደ ቤታቸው መጣ። ሰውየውም የባህልና ቅርጻ ቅርጽ ቱሪዝም ውስጥ ስለሚሰራ ማንቆርቆሪያውን መመለስ እንዳለባቸው ሊነግራቸው ነው የመጣው። ጆን ወደ ውስጥ ገብቶ አሊሻን ይሄድና አሁን ብዙ ገንዘቦችን ስላገኘን ማንቆርቆሪያውን መመለስ ይኖርብን ይሆን እንዴ እያለ ይጠይቃታል። አሊሻ እንዴት እንደዚህ ትላለህ ብላ በመናደድ ሰውየውን ትሄድና አመናጭቃ በሩን ትዘጋበታለች። የድግሱም ሰዓት አልቆ ሁሉም ወደ ቤቱ ከሄደ በኋላ አንድ ጓደኛቸው እዛ ይቀራል። ብቻውን ስለሚኖር ትንሽ ፈታ ለማለት ከነሱ ጋር እንደሚቆይ ይነግራቸዋል። እነሱም ብዙም አልጠረጠሩትም ነበር። በድንገት ሳያስቡት ማንቆርቆሪያውን ሰርቆ ከቤታቸው እየሮጠ ይወጣል። እንደ ድንገትም ልጁ ይወድቅና ማንቆርቆሪያው ከእጁ ያመልጧል። ማንቆርቆሪያውንም መኪና ገጨው። ነገር ግን ማንቆርቆሪያው ምንም አልሆነም። ልጁ በፍጥነት ከዛ ቦታ ጠፋ። በነጋታውም ጆን ነገሩ ትንሽ ስላሳሰበው የባህልና ቅርስ ቱሪዝም ውስጥ የሚሰራው ሰውዬ ጋር መሄድ እንዳለባቸው ነግሯት ወደዛ ሄዱ። ሰውየውም ነገሩ እንዴት እንደተፈጠረ አንድ ባንድ ያስረዳቸዋል።
ይሄ ማንቆርቆሪያ የተፈጠረው በድሮ ጊዜ በነበረ ጠቢብ ሲሆን ያም ጠቢብ ይሄን ነገር ያደረገው ሀገራቸው ከገባችበት ድህነት ለማውጣት ከፈጣሪው ለምኖ ይሄን ነገር እንዳገኘ ይነግራቸዋል። እነሱም ከዛ ቦታ ይወጣሉ። አሊሻ ነገሩ እንዲመለስ አልፈለገችም። ጆን ግን የሀገር ነገር ከኛ አይበልጥም ብሎ ለመመለስ ፈልጓል። ወደ ቤቱም ከገቡ በኋላ ሌሊት ላይ የባለፎቹ ዘራፊዎች ድጋሚ ወደ እነሱ ቤት ገብተው ብዙ ገንዘቦችን ወሰዱ። እነ ጆንም ድምፅ ሰምተው ወደ ሳሎን ሲሄዱ ከሰዎቹ ጋር ተገጣጠሙ። በጣም ትልቅ ድብድብ ተፈጠረ። ጆንና አሊሻ ራሳቸውን ከሳቱበት ሲነቁ ነግቶ ነበር። ቤታቸውም ተዘርፏል። ጆን አንድ ሀሳብ አመጣ። 1 ሚሊዮን ዶላር ካመረቱ በኋላ ይህን ነገር ወደ ቅርስ ቱሪዝም መመለስ እንዳለባቸው ይነግራታል። ተስማምተውም ስራቸውን ጀመሩ። ማንቆርቆሪያውንም በቦርሳ ውስጥ ይይዙትና ወደ አንድ መጠጥ ቤት ሄዱ። ጆንም በፍጥነት ሄዶ ጋርዶቹን ነገር መፈለግ ጀመረና ጋርዶቹ እሱን ይደበድቡታል። በዚህ ሰዓት በጣም ብዙ ገንዘቦች ቦርሳ ውስጥ ይመረታሉ። ይሄ ስራ በነጋታውም ቀጥሏል። ህጻናቶች skateboard እየነዱ ሲወድቁ አሊሻ ቦርሳ ውስጥ ገንዘብ ታመርታለች። ወደ ንቅሳት የሚሰራበት ቤት ይሄዳሉ። ሰዎቹ እዛ በህመም ሲጮሁ እነሱ ብር ያተርፋሉ። የቦክስ ring፣ ወደ ማዋለጃ ሆስፒታል፣ በቃ ምን ቀራቸው? ሁሉም ቦታ እየሄዱ ገንዘቦችን ያተርፋሉ። ወጥተውም በመኪናቸው እየሄዱ ያለ አንድ ጎዳና ተዳዳሪ አስፓልት እያቋረጠ ያሉ። አሊሻ ሰውየውን ገጭቼ በጣም ብዙ ገንዘብ እናተርፍ ስትል ጆን በሰማው ነገር ደነገጠ። እሷ ልትገጨው መኪናውን በኃይለኛው ስትነዳ ጆን በፍጥነት የመኪናውን መሪ ወደዛ ያዞርና ሰውየውን ከሞት ይታደገዋል። አሊሻ ገንዘብን ለማትረፍ ብላ እያደረገች ያለችው ነገርን ሲያይ በጣም ደነገጠ። ባልና ሚስት መሃል ትንሽ መኮራረፍ ተፈጠረ። ምክንያቱም ሚስቱ ገንዘብን ለማትረፍ ብላ የሰው ነፍስ ልታጠፋ ነበር። ነገር ግን ያው መኮራረፋቸውን ያቆሙና በጣም ብዙ ገንዘቦችን አሁንም ያገኛሉ። ገንዘቡ ከግባቸው በላይ ሆነ። ያው ውጭ ሀገር ውስጥ ደግሞ አንድ ሰው በጣም ብዙ ገንዘቦችን ካለው የገቢ ምንጩ መታወቅ አለበት። ስለዚህም ሀብታም ላልሆኑት ጓደኞቻቸው ገንዘቡን ለመስጠት ያስባሉ። ያው ግዴታ ነውና ሁለቱም ይስማሙና ገንዘቡን ማድረስ ጀመሩ። ሁሉንም ስለ ማንቆርቆሪያው ያለውን ሚስጥር ይነግሯቸውና ለጓደኞቻቸውም ብሩን ሰጧቸው። ነገር ግን ቤታቸው ውስጥ አሁንም በጣም ብዙ ብር ነው ያለው። አሁንም ለሌሎች ጓደኞቻቸው ብር መስጠት አለባቸውና ወደ ጓደኞቻቸው ብር ለማድረስ ሄዱ። አሁንም የቀረው በጣም ብዙ ገንዘብ ነውና ምንም አማራጭ ስለሌለ ብሩን ለመቅበር ያስቡና ጉድጓድ ይቆፍራሉ። እንደዚህም ሆኖ የጆን ሚስት አሁንም ማንቆርቆሪያውን ለመመለስ ግን ፍላጎት የላትም። ጆን በጣም አዝኗል። የዛን ቀን ማታ ላይም አሊሻ ከሻወር ስትወጣ ጆን ማንቆርቆሪያውን ይዞ መስኮት ጫፍ ላይ ተቀምጧል። በግርምት ምን እያረክ ነው ስትለው ለገንዘብ ያለሽ ፍቅር አይደል እንደዚህ የሚያደርግሽ? ይኸው እኔ ከዚህ ላይ ዘላለው፣ ስሞት በጣም ብዙ ገንዘቦችን ታገኛለሽ፣ ትገላገኛለሽ ይላታል። እንዳያደርገው ትነግሯለች። ጆን ግን ሊሰማት ፈቃደኛ አይደለም። ከፎቁ ላይ ይዘላል። መሬት ላይም ተዘርሮ ሲወድቅ መሬቱ ገንዘብ በገንዘብ ሆነ። አሊሺያም በድንጋጤ እያለቀሰች ስትጠራው ራሱን ከሳተበት ነቃ። ይቅርታም ትጠይቀውና ተጣርቀው ወደ ቤት ገብተው ይተኛሉ። በነጋታው ማንቆርቆሪያውን ካስቀመጡበትና ጓሮ ካለው ቤት ውስጥ ድምፅ ሰሙ። የሆነ ሰው ማንቆርቆሪያውን ሊሰርቅ መጥቶ እንደሆነ አሰቡና ቀስ እያሉ ወደ ውስጥ ገቡ። ውስጥ ሲገቡ ያዩት ከዚህ በፊት እነሱ ቤት ሲመጡ የነበሩት ዘራፊዎችና ከነጆን ገንዘብ ሲቀበሉ የነበሩት ጓደኞቻቸው ናቸው። ሁለቱም ቡድን ማንቆርቆሪያውን ለመዝረፍ ነው ወደዛ ሄዱት። ጆን እና አሊሻ ባዩት ነገር ደነገጡ። የገዛ ጓደኞቻቸው ንብረታቸውን ሊዘርፉ ወደ እነሱ ቤት ሲሄዱ ማመን አቃታቸው። በዛ ላይ እነሱ ሲረዷቸው የነበሯቸው ጓደኞች። ሳይታሰብም ዘራፊዎቹ ሽጉጥ ይዘው ነበርና የነጆንን ጓደኛ በጥይት ሲመቱት መሬት ላይ ተዘርሮ ወደቀ። ጉዳቱ ከፍተኛ ነውና ቤቱ በገንዘብ ተጥለቀለቀ። የአካባቢ ፖሊስም የሽጉጡን ድምፅ ይሰማና ወዲያው ወደዛ መጥቶ ሰዎቹ ይታሰራሉ። ጆንና አሊሻም ማንቆርቆሪያውን የባህልና ቅርስ ቱሪዝም ውስጥ ለሚሰራው ሰውዬ ሄዶ ያስረክባሉ። ያለመመለስ መብት ነበራቸውና ባደረጉት ነገር ሰውየው ተገርሞ እያመሰገነ ያደንቃቸዋል። ፊልሙም እዚህ ላይ ይጠናቀቃል። ፊልሙ ሊያስተምረን የፈለገው የገዛ ጓደኞቻችን ቢሆኑ እንኳን ለገንዘብ ብለው ሕሊናቸውን እንደሚሸጡ ነው። እናንተም ገንዘብን ከህሊናችሁ በላይ አታድርጉ። ፊልሙን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም።